ያኔም ጓጉቼ ስሯሯጥ የነበረውና በመሀል ታመምኩኝ። ከዛ ከተነሳው በኋላ ደግሞ አንዳንድ ነገሮችን መቀያየር ነበረብን። እሱ ቀያይረን አሁን በቃ እያጠናቀቅነው ነው። ኢትዮጵያ ሕዝብ በጣም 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 ወልዶኛል ማለት እችላለሁ። ቲጂዬ፣ ሁላችሁም ጸሎት አድርጋችሁ ዳግም እንደተወለድኩ ነው የምቆጥረው።
ተመልካቾቼ ቆይታችሁ እንዴት ነበር? ትዕግስት ግርማ ነኝ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለዳግማዊ ትንሣኤ በሰላም አደረሳችሁ አደረሰን። እንግዲህ ዛሬ እንደዚህ ቆንጅት ያደረገችኝ እንደተለመደው ቲጂ አፍሮ ስታይል ናት። ሜርሲ ህንፃ አንደኛ ፎቅ ላይ ትገኛለች። ቲጂዬ ከልቤ ነው የማመሰግንሽ። ዛሬ እንደዚህ ደግሞ ያሳመሩኝ ከባህር ዳር ነው። በነገራችን ላይ ይሄን ልብስ የተላከልኝ በጣም ሀሊማዬ እንደዚህ ደግሞ ያሳመሩኝ አባይ ዳር ቁርጥና ጃምቦ የሚባል ቤት ባለቤት ናትና እሷ ናት ይሄን ልካልኝ።
በጣም ወላሂ።
እስቲ የዳግም ትንሳኤን ደግሞ እንደዚህ ዘንጠሽ ልይሽ አለችኝና ሰማዳር ትባላለች።
በእውነት ስንዳይ ትሙት ፈዝዤ ነው ሳየው የነበረው።
እስቲ ሙች በይ።
ስንዳይ ትሙት።
እሰይ።
በጣም ነው የሚያምረው በእውነት።
የኔ ፍቅር በጣም ነው እንግዲህ ባህር ዳሮች ከልቤ ነው የማመሰግናችሁ። ይኸው በላካችሁ ልብስ እንደዚህ ዘንጫለሁ። አባይ ዳር ጃምቦና ቁርጥ ቤት ባለቤት ናት የላከችልኝ። በጣም ነው የማመሰግንሽ። አንዴ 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 በጣም ነው የማመሰግነው። የኔ ፈንዲሻዬ እንኳን ደህና መጣሽ።
ወይዬ
ዛሬ ደግሞ በሸራተን ተገናኝተናል።
እውነት ነው፣ እውነት ነው።
ምን አገናኘን እስቲ ንገራቸው።
የካስዬ release በእውነት በጣም ብዙ አመት ስጠብቀው የነበረው፣ መጀመሪያ ደረጃ እንኳን ደስ አለ ካስዬ።
አሜን።
በጣም ደስ ብሎኛል። ምክንያቱም ብዙ ጊዜ ስጨቀጭቀው የነበረበት ሁኔታ ነበረና በቃ በጣም የካስዬ አልበም ማውጣት ለኔ ህልም ነበረ። ምክንያቱም ያው አንዳንዴ ስቱዲዮ ምናምንም ትቆያለሽ ብዙ እንደዛ ነው እና በጣም ነው የጓጓሁት የነበረው እና ደስ ብሎኝ በቃ ልነግርሽ አልችልም።
በጣም
ሀሳባችን ተሳካ ብዬ ነው።
በጣም ደስ ይል ነበረ። ታቀርበልሽ እንዳንቺ ዛሬ ሙዚቃ?
ዛሬ እንኳን አላቀርብም።
ዛሬ ሙሽራውን ብቻ ማየት ነው።
ሙሽራውን ማጀብ ነው።
ደስ አይልም? ለካ ልክ የእንትን ጊዜ ሙዚቃ የሚመረቅ ሰዓት ላይ ሁሉም ሰው ታዋቂ ሰውም ሙዚቀኞችን ቢመጡ መታደም ብቻ ነው እንጂ እንትን ማለት አይቻልም።
አዎ በቃ አሁን እኛ ዛሬ አጃቢዎቹ ነን። ካስዬ ሙሽራ ነው። ይህን ቀን ነበር ስንጠብቅ የነበረው። በጣም ደስ ብሎኛል። ግን ቴጂዬ በእውነት በጣም ጎበዝ ዘፋኝ ነው ካስዬ።
በጣም።
ብዙ አመት ሰርተናል አብረን ክለብ መሳፍንቴ ጋር እና በቃ እንደ አድናቂ ነው ማየው እና ዘፈን ሁሉ መርጣለሁ። ካስዬ ስሞት እንደ ይሄን ዘፈን ዝፈንልኝ፣ በጣም ነው የሚጣፍጥበት ዘፈን ሲዘፍን የነዋይን ምናምን እና በመሀል ወቀሳም አለው።
ምን አይነት ወቀሳ?
እንዴ በቃ አንተ እንደዚህ እንትን እያልክ የራስህን ነገር አትሰራም። በቃ በጣም ነበር የምወቅሰው። ግን ያው ወቀሳችንን ሰምቶ በጣም ደክሟል፣ በጣም ለፍቷል። ስቱዲዮ በጣም ብዙ ጊዜ ነው አብረንም እየሰራን ነበረ። እኔም እየሰራው በጣም ነበረ ሲለፋ የነበረው። ስቱዲዮ ይሰራል፣ ክለብ እንትን ይላል ምናምን፣ እረፍት አልነበረውም። ግን ለዚህ ለፍሬ በመብቃቱ በጣም ተደስቻለሁ በእውነት።
በጣም።
በጣም።
የሁላችን ደስታ ነው። እስቲ ሀሊማዬ ከሱ ጋር በጣም ረጅም ጊዜ ሰርታችኋል። ከመሳፍንት ጋር ጀመራችሁ። የማትረሺው አጋጣሚዎች ይኖራሉ? ከካስሽ ጋር የሚኖራችሁ ገጠመኝ ይኖራችሁ ይሆን?
አዎ፣ ካስዬ በጣም እንደ ኮሜዲ ነው ማየው።
እስቲ ሙች በይ።
ስንዳይ ትሙት ካስዬ ካለ ጥርሴ አይከደንም።
አንቺ እኮ እንኳንስ የሚያስቅ አግኝተሽ አይደለ?
እሱ ደግሞ ልነግርሽ አልችልም። በቃ በእውነት እንዴ በቃ ምን እያልካት ነው እስኪሉት ድረስ ነው። በጣም ነው የሚያዝናናን፣ በጣም ነው የሚያስቀን። ይደብረኛል ካስዬ እኔ ቀድሜ ከደረስኩኝ የለም እንዴ በጣም ነው የሚጨንቀኝ። በቃ ሲመጣ መሳቅ ነው መጫወት ነው። በጣም ጥሩ ባህሪ ያለው ካስዬ። እንደገና ደግሞ በቃ ፍቅሩ በጣም የተለየ ነው። በእውነት ነው የምልሽ፣ በጣም ነው እንትን የሚለው ለሁሉም ስፍስፍ እንዳለ ነው እና በቃ ይህንን ነገር ሁሉ አንድ ላይ አደማምረህ ደግሞ ደስ እንዲለን የእኛን ሀሳብ ብትሞላልን ነው ነበር። በጣም ደስ ብሎኛል አሁን እንደዚህ በማየቴ አልበም ሰርቶ ይሄን ነበር የምመኝ በአጠቃላይ።
በጣም ለሁላችሁ የሁላችሁንም ስሜት ለሁላችሁም ደስታን የሰራላችሁ የዛሬ ሙዚቃው ምርቃት ማለት ነው።
በጣም በጣም ሁሉም እኔ ብቻ ሳልሆን ጓደኞቻችን በሙሉ ሁሉም በቃ እሱ ላይ ነው።
በጣም።
የካስዬም አልበም ማውጣት ነው በጉጉት እንትን የምንለው የነበረው። ሀሳባችንን አሳክተህልናል። በጣም thank you ካስዬ፣ በጣም እንወድሃለን። ብዙ ደክመሃል፣ ብዙ ለፍተሃል። እንደ ልፋቱ እንደ ድካሙ ደግሞ አይታችሁታል ስራውን።
በጣም።
እጅግ በጣም ጥሩ ነውና ብዙ የለፋበት ነው። እኔ አጠገቡ ስለነበርኩ አውቃለሁ።
በጣም በጣም።
ብዙ ደክሞበታል። ጥሩ ነው በጣም።
በጣም እኔ ራሴ እኔ ጋር ከመጣሽ በኋላ እኮ አንቺን ሳገኝሽ ለሁለተኛ ጊዜ ነው አይደለ?
አዎ።
በጣም ደህና ሆነሽ ነው ያገኘሽ። ደስ ብሎኛል። ጤናሽ ተመልሶ ይሄ የነበረው ነገር ብዙ ጊዜ ብዙ ሚዲያም ላይ ቀርቦ ስለነበርና በዚህ አጋጣሚ እንደው ለተመልካቾችሽም ለአድናቂዎችሽም በጣም ጥሩ ሁኔታ ላይ እንደምትገኝ እንግዲህ ተመልካቾች እንደምታያት ሀሊማዬ በጣም ጥሩ ሆና ጤና ተመልሶላታልና በዚሁ ማመስገንም መናገር የምትፈልገው ነገር ነው። እድሉን ልስጥሽ ካለ።
ውይ ሁል ጊዜም በቃ አመስግኜ የማልጨርሰው የኢትዮጵያ ሕዝብን ነውና የኢትዮጵያ ሕዝብ በጣም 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 ወልዶኛል ማለት እችላለሁ። ቲጂዬ ሁላችሁም ጸሎት አድርጋችሁ ዳግም እንደተወለድኩ ነው የምቆጥረው። እንደዚህ ቆሜ እንደዚህ አይነት ደስታዎች ላይ በመቀላቀሌ፣ ከእናንተ ጋር በመገናኘቴ ድጋሚ እንደተወለድኩ ነው ማየውና ይሄ ሁሉ የሆነው በጸሎት ነው። ሁሉም ትንሽ ትልቁ ጸልዮልኛል። ምን ጊዜም በቃ በውስጥ ያለ ህዝቡ ምን ጊዜም ነው የምነግርሽ፣ ለእኔም ቆሞ መሄድ ከፈጣሪ በታች በጣም ከባድ አስተዋጽኦ አድርገዋል እና በጣም አመሰግናለሁ ለኢትዮጵያ ሕዝብ በሙሉ።
እሰይ የኔ ፍቅር፣ እኛም በጣም እንደዚህ ስላየንሽ በጣም ነው የተደሰትነው።
ውይ በጣም።
በጣም በእውነት ሁላችንም ተጨንቀን ነበር።
በጣም።
ያንቺስ ቆይ ደግሞ ወደ አንቺ ሙዚቃ ደግሞ ልምጣ። ያንቺ ደግሞ መቼ ነው እንደዚህ ለሽልማትሽ ለምርቃትሽ የምንመጣው መቼ ነው?
እንደዛ ነገር ነበረ ያኔም ጓጉቼ ስሯሯጥ የነበረውና በመሀል ታመምኩኝ። ከዛ ከተነሳ በኋላ ደግሞ አንዳንድ ነገሮችን መቀያየር ነበረብን። እሱ ቀያይረን አሁን በቃ እያጠናቀቅነው ነው፣ ጨርሰናል ማለት ይቻላል። መቼም ሲወጣ ነው አለቀ የሚባለው ከዘፈን ትጅዬ።
አንዳንድ ነገሮች
የስቱዲዮም ጉዳይ አለ ምናምን እና ከስቱዲዮ አውጥተሽ ነው በቃ ወጣ ማለት የሚቻለው እንጂ እኔ ቆይቻለሁ ከጨረስኩ፣ ከመታመም በፊት ነው የጨረስኩት።
የምርሽን ነው?
ስንዳይ ትሙት።
እና ምን ቀሩ አሁን?
አሁን ምንም በቃ አልቀረውም። እንግዲህ የጊዜ ሁኔታውን እየጠበቅን ነው፣ ማውጣት ነው እንጂ ምንም ነገር አዎ ተባብረውኛል።
ማውጣት።
ያው እነ አለማየሁ ደመቀ፣ እነ አበጋዝ፣ እነ ካሙዙ ናቸው produce ያደረጉት። በጣም ዝንጥ ያለ አልበም ብታይ በእውነት በጣም ነው ደስ የሚለው።
Wow! አይ ለማየት እንጓጓለን፣ ለማየት እንጓጓለን።
አዎ። ኢንሻአላህ።
ሀሊማዬ ብዙ ጊዜ የአርቲስቱ መጠቀም አለበት ብዬ አስባለሁ። አሁን ካስዬ ቅድም ሲያወራ የነበረ በራሱ ዩቲዩብ ላይ የራሱ ሙዚቃዎች ይለቃሉ። ይሄ ነገር አንደኛ የባለቤትነትሽንም እስከ መጨረሻው ማረጋገጥ ነው።
እውነት ነው።
እስከ መጨረሻው ድረስ ሰው ያየዋል፣ ተጠቃሚም ትሆናላችሁ ብዬ አስባለሁ።
እውነት ነው። እውነት ነው።
አንቺስ አልከፈትሽም?
እኔ እንኳን አልከፈትኩም።
ለምን?
አሌክስ አለ። አሌክስ ነው manage የሚያደርገኝ በሙዚቃው ምናምን፣ እሱ ነው ማናጀሬ እና አሌክስ ከፍተዋል እና በሱ ነው እንትን የምንለው።
ለምን የራስሽን አትከፍችም?
እኔ
አሌክስ ለአሌክስ ነው። አሁን አንቺን ብቻ manage ላያደርግ ይችላል። አሌክስዬ ይቅር በለኝ፣ እኔ ከሀሊማ ጋር ማውራት ስላለብኝ ነው ይሄን እንዳሰማው ከእሷ side ሆኜ።
በእኔ side ሆና ነው። እውነት ነው።
እሺ።
እውነት ነው። አዎ ማለት እንትን አላልኩም፣ አላሰብኩበትም እንጂ መክፈት ነበረብኝ በትክክልም።
አልረፈደም እማዬ።
እውነት ነው።
ለምን መሰለሽ አሁን ሙዚቃ ልታወጪ ነው አይደለ?
አዎ።
ቀድመሽ ጀምሪ።
እውነት ነው።
አንዳንድ ሙዚቃዎችን እንትን በይ፣ ይሄ የኔ ነው እያልሽ ጀምሪ።
እውነት እውነት ነው።
ከዛ በኋላ አሌክስም ለራሱ ይክፈት፣ አንቺም ለራስሽ ክፈቺ።
ትክክል።
አይሻልም?
አይ እውነት ነው።
ሁልጊዜ ምን አስባለሁ መሰለሽ አሰራሩም እንደዛ ነው።
ይሄ አሰራሩ ራሱ በጣም አሪፍ ነው።
እንደገና ደግሞ አይታወቅም። ሁልጊዜ በረጅም ጊዜ አብራችሁ ላትቆዩ ትችላላችሁ።
እውነት ነው።
ሌላ manage የሚያደርግ ሰው ሊመጣ ይችላል። ከዛስ አሌክስ ሲል ይዞሽ ሄደ ማለት አይደለም።
አዎ።
አንቺ የራስሽ ከሆነ ግን ራስሽ ጋር አይደለም የሚቀረው። ስለዚህ ቶሎ ክፈችና እኔም ተመልካቾቼ እነግርልሻለሁ።
እሺ።
የእውነቴን ነው የምልሽ ብዙ ሰው subscribe እንዲያደርጉሽና ሙዚቀኛው መጠቀም አለበት ብዬ ስለማስብ ነው።
እንዴ በጣም በጣም እንደ ሙዚቀኛ እኮ የሚጎዳ ሰው የለም።
በእውነት በጣም።
በእውነት ከድካሙ አንጻር ስታዩ፣ ከልፋቱ፣ ከምታጠፊው ጊዜ፣ ከብዙ ነገር አርገሽ በቃ ምንም ሳትጠቀሚ ስትቀሪ፣ ባዶ ስትሆኚ ምናምን በቃ ምንም ለሙዚቃ የከፈልኩት መስዋዕትነት ብለሽ የምታልፊው እንጂ እኔ ምንም ብዙ ጥቅም እንኳን አላየሁም።
በጣም። ከዚህ በኋላ ግን
በእውነት አዎ፣ እንዲህ በመድረክ ውጪ ሄደን ስንሰራ ወይም እዚህ መድረክ ላይ ምናምን ነገር እንጂ አልበም ወጥቶ በጭራሽ በጭራሽ እንደ gift ነው፣ እንደ ስጦታ ነው የማስበው ሁሌ።
በጣም። ስለዚህ ሀሊማዬ አሁን እዚህ ተመልካቾች እያዩሽ ነው፣ በየቤታቸው የሚከታተሉ የሚወዱሽም ሰዎች እያዩ ስለሆነ ዩቲዩብን ትከፍቻለሽ ወይ ቶሎ?
በደንብ።
በቅርብ?
እንደ አሁንማ የሚያበረታታኝ ሰው አገኘሁ። የኔ ቆንጆ።
እኔ ብቻ ሳይሆን እዚህ ተመልካቾች ራሱ
በደንብ እንዴ ራሴ ዩቲዩብ ቻናል ከፍቼ በዛ ላይ ስራዎችን እየለቀኩኝ አዲስ አልበም የሚመጣውንም ደግሞ በዛ ላይ እያልኩ እንደዛ አደርጋለሁ።
እንደሱ ነው ማድረግ ያለብሽ።
አይ አዎ፣ ይሄ ግድ ነው፣ ግድ ነው ቲጂዬ፣ በእውነት።
በቃ የግድ ነው የግድ ነው ሀሊማዬ። አይ የእውነቴን ነው የምልሽ። እሺ የእኔ ማር እንደሱ ነው ማድረግ ያለብሽ። ብዙ አልያስሽ ካስዬም እዛ ወጥሮ እየያዘብኝ ስለሆነ አታቆይብኝ እያለኝ ስለሆነ እንዳላናጥፍሽ ከሀሳባቸው ማስተላለፍ የምትፈልጊው ካለ እድሉ ላንቺ ልስጥሽና ደግሞ ሌሎች ሰዎች ደግሞ እፍና አድርጌ ያመጣለሁ።
እውነት ነው።
እሺ።
እንግዲህ ያው ዛሬ የመጣነው ስለ ካስዬ release ነው እና በጣም ቆንጆ አልበም ማስተላልፈው መልእክት በጣም ቆንጆ አልበም ሰርቷል። በእውነት እኛ ውሸታም እንሁን ሰምታችሁ
የኔ ፍቅር
በጣም ትወዱታላችሁ። ሁላችሁም እንግዲህ ካስዬን እየሰማችሁ እያበረታታችሁ አስተያየት እየሰጣችሁ ብዙ ጊዜ ተጨቅጭቆ በጣም ደክሞበት የሰራው ነው እና ሁላችሁም እንድታዳምጡት እኔ ጋብዣለሁ።
አመሰግናለሁ።
እኔም አመሰግናለሁ ቲጂ።
እንግዲህ ሀሊማ እየጋብዛችኋለች። በቀጥታ ደግሞ ወደ ካስዬ እዛ stage ላይ ምን እየሰራ ነው የሚለውን ነገር አይተን ተመልሰን እንመጣለን። በድጋሚ በያላችሁበት እንኳን ለዳግም ትንሣኤ በዓል በሰላም አደረሳችሁ። ተመልሼ ከሌላ እንግዳ ጋር እመጣለሁ። መልካም ቆይታ ይሆንላችሁ።